ስንዴ ቀርቧል፣ ጧፍ ቀርቧል። ይህ ሁሉ በዚህ በአዋጁ ጸሎት የሚጸለይበት የሚባረክ ስለሆነ ለዓመቱ አገልግሎት የሚሰጥ ነው። ዛሬ አውደ ዓመት ነው። አውደ ዓመት ሁሉም የሚባረክበት ነው እና የቀረበውን ይሁን እዩት። በመሶበ ወርቅ ሆኖ እንዴት እንደቀረበ ከመቸኮል መመልከት፣ ለልጆች ቅርስ ማኖር መያዝ ነው እና አስተውሉ። ልባችን ወደዚህ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን በረድኤተ እግዚአብሔር ጽሒፈ መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ ወበረከተ አምላኩ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት ለዓለመ ዓለም አሜን። ጸሎቱ ልመናው በረከቱ ክብሩ የፈጣሪው የእግዚአብሔር ምሕረት ይቅርታ ከሀገራችን ከኢትዮጵያ ከቦታችን ከመንበረ መንግሥት ከሁላችን ከሕዝበ ክርስቲያኑ ጋር ይሁንና በእስክንድርያ ሀገር ሊቀ ጳጳስ ሆኖ የተሾመው ቅዱስ ድሜጥሮስ የተናገረውን የባሕረ ሐሳብ መጀመሪያ በእግዚአብሔር አጋዥነት በእግዚአብሔር ቸርነት እንናገራለን፣ አዋጁን እናውጃለን። ባሕረ ሐሳብ ይባላል። ይህ መጽሐፍ መርሃ ዕውራን ባሕረ ሐሳብ ይባላል። መርሃ ዕውራን ማለት ዕውራን አእምሮ የሆኑትን ሰዎች ወደ እውቀት መርቶ የሚያደርስ ማለት ነው። አዋቂዎችን ወደ እውቀት መርቶ ያደርሳልና መርሃ ዕውራን ተባለ። ባሕረ ሐሳብ ይባላል። ባሕረ ሐሳብ ማለት ሐሳብ ቁጥር፣ ባሕር ዘመን ማለት ነው። ዘመኑን በባሕር እንደምን መሰለው ቢሉ ባሕር ሐይቅ እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በዋና በልብ ተኝቶ ከባሕሩ ላይ ይውሉበታል። ይህም መጽሐፍ እስኪለምዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ግን ምስጢር አሳውቆ ደስ ያሰኛልና። አንድም ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን ከመሰረቱ ወርዶ አሸዋ ይዞ ዘግኖ መውጣት ይቻላል። ይህም መጽሐፍ ለጊዜው ያስፈራል፣ ይገርማል። ከለመዱት በኋላ ግን ብዙ ምስጢር አስመርምሮ አመራምሮ ያሳውቃልና ባሕር ይባላል። አንድም ሐሳበ ባሕረ ሐሳበ ባሕር፣ ባሕር ዘመን፣ ሐሳብ ቁጥር ማለት ነው። ሰፈራ ለባሕር በመስፈርት ወደለዋ ለዓለም በመዳልው እንዲል። አንድም የባሕር መንገዱ አዟሪው ብዙ እንደሆነ የዚህም መጽሐፍ ስልቱ፣ መንገዱ፣ ቀመሩ፣ ቁጥሩ ብዙ ነውና ባሕር ተባለ። አንድም በባሕር በጥልቅ ውስጥ ያለውን እግዚአብሔር ቢያውቀው እንጂ ሌላ እንዳያውቀው በዘመንም የሚሰራውን የሚደረገውን ከእግዚአብሔር በቀር ሁሉ አያውቀውምና ባሕር አለው። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ እንዲል። የድሜጥሮስ የስሙ ትርጓሜ ከዚህ ላይ ይነገራል።
ድሜጥሮስ ማለት መስታይት ማለት ነው። ይህ መስታይት በራስ ያለውን ጉድፍ በጥርስ ያለውን እድፍ ለይቶ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን ገልጦ ያስረዳል ያስገኛልና። አንድም ድሜጥሮስ ማለት የዓይን መነጽር ማለት ነው። መጽሔት ይለዋል፣ መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን አንድ አድርጎ ሰብስቦ አለ ያስገኛል ያስተምራልና። አንድም ድሜጥሮስ ማለት ፀሐይ ማለት ነው። ይህ የምናየው ፀሐይ በዚህ ተመስሏል። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ፀሐይ ብሩህ ነው፣ ሰውን ሁሉ እንዲተያይ ያደርጋል። እሱም በትምህርቱ የሰውን ሁሉ ልቡና ብሩህ ያደርጋልና ፀሐይ ይባላል። አንድም ጸጋውን መናገር ነው። እግዚአብሔር የሰጠውን ጸጋ መናገር ነው። ይህ ድሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳስነት ተሹሟል። ትውልዱ፣ ዘመዱ፣ ነገዱ ከአዝማደ እስክንድሪያ ወገን ነው። ይህስ ጥንተ ነገሩ እንደምን ነው ቢሉ የቅዱስ ድሜጥሮስ የአባቱ ወንድም አጎቱ ለአጎቱ አንዲት ሴት ልጅ ነበረችው። በሚሞትበት ጊዜ ልጅህን ከልጄ እንዳትለይብኝ አደራ ብሎ አደራ ሰጥቶት ሞተ። እሱም አደራውን ጠብቆ ከልጁ ጋር አብሮ አሳደጋት፣ አብረው አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ክርስቲያኖች ምዕመናን ያነሱበት ዘመን ነበርና እሷን ለሌላ ብንድራት ለሱም ሌላይቱን ብናጋባው ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ። ስለዚህ ከሃይማኖት እንዳይወጡ ከምግባር እንዳይናወጡ ሕንፃ ሃይማኖት ኪፈርስ ሕንፃ ሥጋ ቢፈርስ ይሻላል ብለው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። መዋዕለ ከብካብ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው አለ ከጫጉላ ቤት አግብተው ደጅ ዘግተውባቸው ሄዱ። አስቀድሞ መንፈስ ቅዱስ በእሷ ላይ አድሮ እሷን አነሳስቷት ትመክረዋለች። ወንድሜ ድሜጥሮስ ሆይ፣ የእኔ እህትነት ላንተ፣ ያንተ ወንድምነት ለእኔ አልበቃ ብሎ ይህን የባዕድ ሥራ እንስራ ብለህ ነውን? አለችው። እሱም እህቴ፣ እኔስ የአባቴንና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴ አይደለም። ፈቃድሽማ ከሆነ አንተወውምን? አላት። እሷም እኔስ ፈቃዴ ነው እንተወው አለችው። እሱም መልሶ እንኪያስ እህቴ የተለያየን እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌላይቱን ያጋቡኛልና ይህ እንዳይሆን ንጽሕናችን ድንግልናችን ጠብቀን መስለን በአንድ ላይ እንኑር አላት። እርሷም የእግዚአብሔር ፈቃድ ይሁን በአንድ ላይ እንኑር አለችው። ከዚህ በኋላ ከአንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው በአንድ ላይ ሁነው ንጽሕናቸውን ድንግልናቸውን ጠብቀው እሷ እሱን ወንድ እንደሆነ በግብር ሳታውቀው እሱም እሷን ሴት እንደሆነች በግብር ሳያውቃት ንጽሕናቸውን ጠብቀው 48 ዘመን ኑረዋል። መንፈስ ቅዱስ ጠብቋቸው ነው ኑረዋል። መልአኩ ሊቀ መላእክት ቅዱስ ሚካኤል በመስኮት እየገባ ሌሊት ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ሲነጋ በጻዕዳ ርግብ አምሳል በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበረ። ስለምን ይታያቸው ነበር ቢሉ በቅተው ነበረና ስለበቁ መልአኩ ይታያቸው ነበር። አንድም ለንጽሕናው እንዲተጉበት ብሎ ይታያቸው ነበረ። በዘመኑ የነበረው ሊቀ ጳጳስ ሉክዮስ ሉኪያኖስ፣ ዮልዮስ ዩልያኖስ ይባላል። የቅዱስ ማርቆስ 11ኛ ወንበር ነው። 11ኛ ሆኖ የተሾመ ነው። እርሱም አርጅቶ ሸምግሎ ደክሞ ነበረና ሕዝቡ ምዕመናን ሂደው አባታችን አንተ ሸመገልክ፣ ደከምክ፣ አረጀህ፣ ካንተ ቀጥሎ የሚሾመውን ንገረን አሉት። እርሱም ልጆች ምዕመናን እናንተም ወደ እግዚአብሔር አመልክቱ፣ እኔም ወደ እግዚአብሔር አመለክታለሁ አላቸው። ቀጥሮ ቀን ቀጥሮ ሰደዳቸው። በዚህ መካከል ወደ እግዚአብሔር አመለከተ። እሱ ወደ እግዚአብሔር አመለከተ። ቢያመለክት የታዘዘ መልአከ እግዚአብሔር መጥቶ ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ ሊባረክ የሚመጣ ድሜጥሮስ የሚባል ታላቅ ደግ ሰው አለና ካንተ ቀጥሎ የሚሾም እሱ ነው ብሎ ነገረው። እሱም በመጡበት ቀን በቀጠራቸው ቀን መጡ። ልጆች ነገር አገኛችሁ አላቸው። እኛስ አላገኘንም አባታችን አሉት። እሱ ግን ልጆች እኔ ግን አግኝቼላችኋለሁ፣ ከኔ ቀጥሎ ድሜጥሮስ የሚባል ደግ ሰው ይሾማልና እሱን ሹሙት። ለጊዜው አይሆንም ይላችኋል፣ የግድ ብላችሁ ሹሙት አላቸው። ይህ ድሜጥሮስ መስተገብረ ምድር ይለዋል። ገበሬ ነበረና ድግር ጠርቦ ሞፈር አርቆ ድኮ ታጥቆ ተክል አጽድቆ የሚኖር ሰው ነበረና ከዕለታት በአንድ ቀን ተክል ለመጎብኘት ወደ አትክልት ቦታ ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። የወይኑን ዘለላ ወስዶ ለባለቤቱ ለልዕልተ ወይን ሰጣት። ባለቤቱ ልዕልተ ወይን ትባላለች። እርሷም ወንድሜ ይህንስ እኛ ልንመገበው አይገባንም፣ ከሊቀ ጳጳሱ ወስደህ ተባርከህ አቡነ ዘበሰማያት ልትቀበልበት ይገባል ብላ በመሶበ ወርቅ አድርጋ ሰጠችው። እሱም በመሶበ ወርቅ አድርጎ ይዞ ሂዶ ከደጅ ሲደርስ ንገሩልኝ አለ። ሂደው ለሊቀ ጳጳሱ እንዲህ ያለ ሰው ከደጅ ቁሟል አሉት። እንዲህ ያለውን ሰው ከደጅ ያቆሙታልን? ግባ በሉት አላቸው። ግባ ተብለሃል አሉት። ገባ። ገብቶ የያዘውን ለሊቀ ጳጳሱ አቅርቦ አቡነ ዘበሰማያት ጸሎት ተቀብሎ ተባርኮ ተመልሶ ሲሄድ ሊቀ ጳጳሱ ለሕዝቡ ልጆቼ ከእኔ ቀጥሎ የሚሾመው ይህ ነው፣ አይሆንም ይላቸዋል፣ ግድ ብላችሁ ሹሙት አላቸው። እሱም ይህን ተናግሮ ሸምግሎ ነበርና አልቆየም፣ ወዲያው አረፈ፣ ሞተ። ሕዝቡ ምዕመናን እሱን ቀብረው ወንበር ያለ ሹም አያድርምና ሂደው ድሜጥሮስን ተሾምልን አሉት። ወገኖቼ እኔ እንደምታውቁኝ ሕዝባዊ ነኝ፣ በዚያውም ላይ ሕጋዊ ነኝ። በንጹሑ በድንግሉ በቅዱስ ማርቆስ ወንበር መቀመጥ መሾም ለእኔ እንደምን ይቻለኛል? አይቻለኝም አላቸው። እነሱም እኛስ አባታችን አንተ እንድትሾም ነግሮናልና አባታችን የነገረንን ትተን ሌላ ሰው አንሾምም አሉት። እሱም ግድ እንዳሉት እንዳልተውት አይቶ ሊቀ ጳጳሱ በሚሾምበት ጊዜ ምን ያደርግላችሁ ነበር አላቸው። እነሱም አንተ ያልተማርኩ ሕዝባዊ ነኝ ስላልከነ ነው እንጂ ሊቀ ጳጳሱማ በሚሾምበት ጊዜ ከዮሐንስ ወንጌል ምዕራፍ 10 ያለውን አንቀጸ ብፁዓንን አንቀጸ አባግዕን፣ ከማቴዎስ ወንጌል ምዕራፍ 5 ያለውን አንቀጸ ብፁዓንን አውጥቶ አንብቦ ተርጉሞ ያስተምረን ይነግረን ነበር አሉት። በሉ ወንጌል አምጡልኝ አላቸው። ወንጌል አመጡለት። እሱም ስንኳን ትርጓሜውን ንባቡን አያውቀውም ነበረ። አያውቀው የነበረ አንብቦ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። በመንፈስ ቅዱስ ተገልጾለት። ይህም ብቻ አይደለም፣ ብሉይ ሐዲስ፣ መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት ተገልጸውለት አንብቦ ተርጉሞ አስተምሯቸዋል። እሱም ተሹሟል። በተሾመ ጊዜ የበቃ ደግ ንጹሕ ነውና ሰዎች የበቁና ያልበቁ መሆናቸው እየተገለጠለት ከደጀ ሰላም ወንበር አዘርግቶ ተቀምጦ ምዕመናን ሥጋውን ደሙን ለመቀበል ሲመጡ አንተ በቅተሃል፣ ሥጋውን ደሙን ተቀበል፣ አንተ አልበቃህም፣ ቆይ እያለ ይመልሳቸው ጀመር። ሕዝቡ በሐሜት ተጎዱ። ዛሬስ መልከ መልካም ቆንጆ ሚስቱን ከቤቱ አኑሮ በንጹሑ በቅዱስ ማርቆስ ወንበር ቢቀመጥ አንሶት እኛን አንተ ንጹሕ ነህ በቅተሃል፣ ገብተህ ተቀበል፣ አንተ ቆይ ይለናል ሆነ ብለው በሐሜት የሚጎዱ ሆኑ። መልአኩ ቅዱስ ሚካኤል መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወአድኅኖ ብእሲትከ፣ ድሜጥሮስ ሆይ ያንተንና የባለቤትክን መዳን ብቻ አትፈልግ፣ አላ አድኅኖ ሕዝብከ፣ ወገኖችህ ምዕመናንም በሐሜት እንዳይጎዱ እነሱም የሚድኑበትን ምክንያት ግለጽላቸው እንጂ አለው። እሱም ሕዝቡን በአዋጅ ሰብስቦ እንጨት አስመጥቶ ደመራ አስደምሮ ደመራውን እንደ መስቀል ደመራ በእሳት አቃጥሎ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ቅዳሴውን ጨርሶ ለምዕመናን ቅዱስ ሥጋውን ክቡር ደሙን አቀብሎ ሲጨርስ ልብሰ ተክህኖውን እንደለበሰ ወጥቶ በደመራው በእሳቱ መካከል ሶስት ጊዜ ተመላለሰ። ባለቤቱም በምቋመ አንስት በሴቶች መቋሚያ ቁማ ትጸልይ ነበረና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህቴ ወይ ልብስሽን ነጠላሽን ዘርጊው አላት። ዘረጋችው። ፍሙን እሳቱን በእጁ እየታፈነ ሶስት ጊዜ ፍሙን እየታፈነ ከልብሷ ላይ አደረገው። እሷም እሳቱን በልብሷ ቋጥራ ደመራውን ሶስት ጊዜ ዙራ እሳቱን ብታራግፈው ልብሷ ከዛሃው ሳይጠቁር ከማጉ ሳይቀነብር ምንም ሳይል ተገኝቷል። የእሷም የንጽህናዋ የእሱም የንጽህናው ምልክት ነው። እሱ በእሳቱ መካከል ሲመላለስ እሳቱ አላቃጠለውም፣ እሷንም አላቃጠላትም። ሕዝቡ ይህን ታምር አይተው አባታችን ዛሬ በፊታችን በመካከላችን ያደረግከው ይህ ታምር ምንድን ነው? አሉት። ወገኖች ምዕመናን ክርስቲያኖች ሆይ እኔ ይህን ታምር ያደረግኩት ልከበርበት፣ ልመሰገንበት፣ እናንተ ልታደንቁኝ ብዬ ለውዳሴ ከንቱ ብዬ አይደለም። ነገር ግን መልአኩ ሊቀ መላእክት ቅዱስ ሚካኤል ሕዝቡ በሐሜት እየተጎዱ ነውና ምስጢሩን ግለጥላቸው ስላለኝ ይህን ልገልጥላችሁ ብዬ ነው። ምስጢሩም ይሄ ነው። ይቺ እህቴና እኔ አንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን በአንድ ላይ 48 ዘመን ስንኖር እኔ እሷን ሴት እንደሆነች እሷም እኔን ወንድ እንደሆንኩ በግብር አንተዋወቅም። ንጽሕናችን ድንግልናችን ጠብቀን ኖረናል ብሎ ምስጢሩን ገለጠላቸው። ሕዝቡም ከጫማው ከእግሩ በታች ወድቀው አባታችን አላበጀንም፣ አምተንሃል፣ ይቅር በለን ብለው ይቅርታ ጠይቀውታል። እሱም ይቅርታ እንዳደረገላቸው ለማጠየቅ ኑዛዜውን ይናዝዛቸዋል። ይኅድግ ይፍታሕ ወያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ዘሰረየ ኃጢአተ ዓለም በደሙ ክቡር ዘወሃቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት እድ ወአንስት አግብርት ወአእማት በበስምክሙ ወበበስምክን ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም በየስማችሁ ከሕፃንነት ጀምሮ እስካሁን ድረስ የሰራችሁትን ኃጢአት እግዚአብሔር ይቅር ይበላችሁ ብሎ ኑዛዜን አዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ይህ የጸሎት ማጠቃለያ ሁልጊዜ የምንቀበለው የመጨረሻ ጸሎት ቅዱስ ድሜጥሮስ የሕዝቡን ሐሜት በሐሜት የመጣባቸውን ኃጢአት ለማራቅ የተጀመረ ነውና ማን ነው ኑዛዜ የጀመረ ቢባል ምእመናን ያዙ። ማን ነው ኑዛዜ የጀመረ? ቅዱስ ድሜጥሮስ። ያዙት። ለዚህ ነው አዳምጡ ያልኳችሁ። አቡነ ዘበሰማያትን ያስተማረ መድኃኔ ዓለም ክርስቶስ፣ ኑዛዜን የጀመረ ቅዱስ ድሜጥሮስ ነውና ሁለቱ ጸሎቶች ሁልጊዜም ስለማይቋረጡ ይህንን ማወቅ ይገባናል ብሎ ናዟቸዋል። ናዟቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ207 በተሾመ በ27 ዘመን ይህን ባሕረ ሐሳብ ተናግሮታል፣ ደርሶታል። ስለምን ተናገረው ቢሉ ከሱ አስቀድሞ የነበሩ ከሐዋርያት ጀምሮ የነበሩ ክርስቲያኖች ምዕመናን አጽዋማት በዓላትን እንዳገኙ ያውሉ ነበረ። አብይ ጾምንም ከጥቅምት ሳኒታ ጀምረው የካቲት 21 ቀን ይጨርሱ ነበር። እንዲህም ማድረጋቸው ጌታችን አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ ተጠምቆ ዕለቱን አልዋለም አላደረም፣ ገዳም ሂዶ ነበርና ይህን ምክንያት አድርገው ነው። ሕማሙንም ሕማማቱንም አቆይተው በመጋቢት ያደርጉት ነበር። ወአጐንድዮሙ መዋዕለ ይጸውሙ ሕማማቲሁ ለክርስቶስ እንዲል እሱ ግን ግብር ገብቶ ቀኖናም ይዞ እኔስ የጌታችን የመድኃኒታችን የኢየሱስ ክርስቶስ አጽዋማት በዓላት ሰኞ የሚውለው ከሰኞ፣ ማክሰኞ የሚሆነው ከማክሰኞ፣ ረቡዕ የሚሆነው ከረቡዕ፣ ሐሙስ የሚውለው ከሐሙስ፣ ዓርብ የሚውለው ከዓርብ፣ ቅዳሜ የሚውለው ከቅዳሜ፣ እሁድ የሚውለው ከእሁድ ባይወጣ ፈቃዴ ነበረ ብሎ ይህንም ይላል። መንፈስ ቅዱስ ገልጾለት በዛለበወ መንፈስ ቅዱስ ይላል። አጽዋማት በዓላት ተገልጠውለት የአጽዋማት የበዓላት ምስጢር ተገልጦለት ለአጽዋማት ለበዓላት እያርግ እየወርድ ሰጥቶ በአንድ አብይ ቀመር ቀምሮ ወስኖታል። ዛሬም ቅዱስ ድሜጥሮስ እያርግ እየወርድ ሰጥቶ ከወሰነው ውሳኔ አይወጣም አይናወጥም። ያስ ባይሆን አጽዋማት በዓላት እንደ ቀድሞው ና ነው። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ ባይወጣ ባይወጡ ፈቃዴ ነበር እያለ ሲመኝ ከዕለታት በአንድ ቀን አሁንም መልአኩ ሊቀ መላእክት ቅዱስ ሚካኤል ተገልጦ ድሜጥሮስ ሐሳብ በምኞት ይፈጸማልን? አሁንም ይህ ያሰብከው እንዲፈጸምልህ ከሌሊቱ 23 ሱባኤ ገብተህ ቆጥረህ ይህ 161 ይሆናል። 150ውን በአምስት 30 ገድፈህ 11ዱን አበቅቴ በለው ብሎታል። ከመዓልቱም 7 ሱባኤ ቆጥረህ 49 ይሆናል። 30ውን ገድፈህ ቀንሰህ ማለት ነው። ገድፈህ ማለት 30ውን ቀንሰህ 19 ይቀራል። 19ኙን መጥቅ በለው ብሎታል። አበቅቴንና መጥቅዕን 19 መጥቅ፣ 11 አበቅቴ፣ 30 ነውና ይህንን ነግሮታል። ስለምን የሌሊቱን አለ ሱባኤ አብዝቶ የቀኑን አሳነሰው ቢሉ የሌሊት ዓይን ክት ነው። የቀን ዓይን ግን በካና ነው። አሁን ዓይናችን በካና ሆኖ ነው እንደዚህ የምናይ። ቀን ዓይን ከርእይ፣ ዓይን ከማየት፣ እዝን ከሰሚ፣ ጆሮ ከመስማት፣ እግር ከሐዊር፣ እግር ከመሄድ አያርፍም። ሌሊት ግን ይህ ሁሉ አይንቀሳቀስምና የሌሊቱን ሱባኤ አብዝቶ የቀኑን አሳጥሮ ነገረው፣ አሳየው። አንድም ቀን በጉባኤ ተገኝቶ ምዕመናንን ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ ይውል ነበረ። አንድም በአደባባይ ተገኝቶ ሲፈርድ ሲተች ይውል ነበርና የቀኑን አሳንሶ የሌሊቱን አበዛው። ከዚህ በኋላ አጽዋማት በዓላትን በአንድ አብይ ቀመር ይላል ቀምሮ በሰባት አውድ አውዶ ለሶስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌሙ ኤጲስቆጶስ ሰዶላቸዋል። እነሱም ለወንድማችን በጎ ነገር ተገልጾለታል ብለው ተቀብለውታል፣ ተምረው አስተምረውታል። ኋላም 318ቱ ሊቃውንት ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሰሩ አበቅቴ ለኩሉ ውስተ ኩሉ ቤተ ክርስቲያን አብያተ ክርስቲያን እንዲል ይህስ ለሐዋርያት ተገልጾላቸዋል አልተገለጸላቸውም ቢሉ ለባለ ሀብቱ ለሱ ተገልጾለታል። አንድም ለእነሱም ተገልጾላቸዋል። ይኸውም ሊታወቅ አለ ወይኩን በዓለ ትንሣኤ ዘእንበለ እሁድ ብለው በሲኖዶስ አውጀዋል። እስከዚህ ድረስ ታሪክ ነው። ከዚህ ቀጥሎ የአጽዋማትና የበዓላት አዋጅ ይታወጃልና ማስታወሻችሁን ያዙና ጾሙ የሚጾምበትን በዓሉ የሚከበርበትን ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቅድመ ዓለም፣ ዓለም ሳይፈጠር እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ክብሩ በባህሪው አንድም በብቻው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ፈጠረ። ምንና ምንን ፈጠረ ቢሉ ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሰውና መላእክት የተፈጠሩ ስሙን ለማመስገንና ክብሩን ለመውረስ ነው። የቀሩትን ፍጥረታት ግን ለአንክሮ ለተዘክሮ፣ እሱን ለማመስገን እሱን ለማድነቅ፣ ለምግበ ሥጋ ለምግበ ነፍስ ፈጥሯቸዋል። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተተገብሮ ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት። ወለእመ ፈቀድከ ታእምር ዘንተ ብከ መምህር ወሰማዕት እምአፍአ ዘይመርሓሁ ለልብከ ኀበ አንክሮተ እግዚአብሔር ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል፣ እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን እየወገን እየወገኑ ብዙን አንድ ብዙን አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ፍጥረት ይሆናል። ይህን በስነ ፍጥረት ይመለከቷል። የፀሐይ ጥንታት ሦስት ናቸው። የጨረቃን አምስት የሚል ነውና ምንና ምን ናቸው ቢሉ ይህ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ማክሰኞ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃናት የተፈጠሩበት ረቡዕ ጥንተ ኦን፣ ጥንተ ዮን ይባላል። ኦን ማለት ፀሐይ ማለት ነው። ስማ ለፀሐይ ኦን ይእቲ ትሰመይ ሀገረ ኦን ሀገረ ዮን እንዲል። የጨረቃ ጥንታት አምስት ናቸው አለ። ይህ ዓለም የተፈጠረበት እሁድ ጥንተ ዕለት፣ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ማክሰኞ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ጥንተ ዮን። ጨረቃ በመጀመሪያ ተወልዳ የታየችበት ሐሙስ የጨረቃ ጥንት ይባላልና የጨረቃ አምስት ያለው ይህ ነው። ዓርብ እንድቅትዮን ይባላል። እንድቅትዮንም ማለት ዕለተ ንድቆሙ ለፍጡራን ማለት ነው። ፍጡራን የተባሉ አዳምና ሔዋን ናቸው። አዳምና ሔዋን የተፈጠሩበት ዓርብ እንድቅትዮን ይባላል። ወነደቃ ለሔዋን እምዐጽመ ገቦሁ ለአዳም፣ ሔዋንን ከአዳም ጎን ፈጠራት ይላል እና እንዲልም ቢሉ ትራፋተ አውድ ቀመረ ዓረብ የጨረቃ ዓመተ ፍጻሜ የሚታወቅበት የቁጥር ቤቱ ሰባት ነው፣ ስድስትም ይላሉ። ምንና ምን ናቸው ቢሉ ዕለት፣ ኬክሮስ፣ ካልኢት፣ ሳልሲት፣ ራብኢት፣ ሐምሲት፣ ሳድሲት ናቸው። ወለእመ ፈቀድከ ታእምር ዘንተ አኀዝ ዓመተ እልሁጅራ ፍጽምተ በሰባቱ መካናት እንዳለ አቡሻህር በ11ኛው አንቀጽ። እልሁጅራ ማለት አረበኛ ቋንቋ ነው። ዓመተ አጋራውያን ማለት ነው። ዓመተ አጋራውያንም የተባለ ዓመተ ተንባላት፣ ዘውቱ ዓመተ ተንባላት ይለዋል። ዓመተ አጋራውያን ማለት ነው። ሁጅራ ማለት ስደት ማለት ነው። መሐመድን አጎቱ አሳዶት ነበርና። እል ትርፍ ቀለም ነው። እልቆሞሳት እለእስክንድሮስ እንዲል ለግብፃውያን ሁለት ሁለት ቀለም መጨመር ልማዳቸው ነው። እስመ ግብፃውያንሰ ይዌስኩ ክልኤተ ቀለማተ ለለ ነገሮሙ እንዲል ለለ ነገራቶሙም ይላል። አቡሻህር ማለት ትርጉሙ አበ ስብሐት፣ የምስጋና አባት ማለት ነው። በዓለ አኮቴትም ይላል። እግዚአብሔርን የሚያመሰግን አይኳቲ አመስጋኝ ማለት ነው። ሽኩር ላሁ እንዲል በአረቡ፣ ስብሐተ ይኩኖ ሲል ከሱ አስቀድሞ ቁጥር ከሱ በፊት ከሱም በኋላ የተነሱ ቁጥር የሚያውቁ ሊቃውንት ዘጠኝ ናቸው። ዘጠኝ ናቸው። ማን ማን ይባላሉ ቢሉ ስዒድ ወልደ በጥሪቅ፣ ስዒዳውያን አይሁድ፣ ማህቡብ መብነጋዊ ማብጋዊ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ኤጲፋንዮስ፣ ዘውቱ አክሲማሮስ ይለዋል። ዮሐንስ ዘደማስቆ፣ ማርቆስ ወልደ ቀንበር፣ ጊዮርጊስ ወልደ አሚድ እሊህ ናቸው። ይህ አቡሻህር ግን ከነሱም በኋላ ከነሱም በፊት ቢሉ ተነስቶ ግብር ገብቶ ምግባር ትሩፋት ሰርቶ 40 ዓመት ዘግቶ የአቡሻህር ይህን መጽሐፍ እርግጡን አግኝቶ ወጥቶ ጽፎ ለአራቱ ሊቃነ ጳጳሳት ሰዶላቸዋል። እነሱም ይህን ምስጢር ለወንድማችን የገለጸ እግዚአብሔር ይክበር ይመስገን ብለው አክብረው ተቀብለውታል። በአራቱ ማዕዘን ደርሷል። ብሔረም ባለው አቢል ሸሪፍ ይላል። ወልደ አብ ክቡር ማለት ነው። ዓለም ከተፈጠረ፣ ተከታተሉ። ዓለም ከተፈጠረ ዘመን ቢቆጠር ይላል። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ዘመን ቢቆጠር በፀሐይ አቆጣጠር 517፣ በጨረቃ አቆጣጠር በቀመረ አረብ 7747 ዘመን ከ9 ወር ከ1 ቀን ሆነ ይሏል በዘመነ ማቴዎስ። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ በፊት የነበረው ዘመን በፀሐይ ሲቆጠር 5500 ዘመን ሲሆን በጨረቃ አቆጣጠር ሲቆጠር 5666 ዘመን ከ10 ወር ከ9 ቀን ይሆናል። ይኸውም ዓመተ ፍዳ ዓመተ ኩነኔ ይባላል። ሰው በመከራ የኖረበት ዘመን ማለት ነው። ከልደተ ክርስቶስ ወዲህ ያለው ዘመን ሲቆጠር በፀሐይ አቆጣጠር 2017 ሲሆን በጨረቃ አቆጣጠር 2078 ዘመን ከ10 ወር ከ22 ቀን ይሆናል። ይኸውም ዓመተ ምሕረት ዓመተ ስጋዌ ይባላል። መላውንም ዓመተ ምሕረት ይለዋል፣ ዓመተ ዓለሙንም ጨምሮ። ስለምን ዓመተ ምሕረት አለው ቢሉ ሰው በድሎ ኃጢአት ሰርቶ ንስሐ ገብቶ ከፈጣሪው ይቅርታ የሚያገኝበት ዘመን ስለሆነ ዓመተ ምሕረት ይባላል። ሁላችንም ለንስሐ ሞት ያብቃን። በዕለት ኅሪት እሰምዓከ ወበዕለተ መድኃኒት እረድአከ ዮም ዕለት ኅሪት ዮም ዕለተ አድኅኖት እንዲል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። አውድ አዕዋድ ማለት መለኪያ፣ ዕለታቱ፣ ወሮቹ፣ ዘመኑ የሚለካበት የሚቆጠርበት ማለት ነው። ሰባት አዕዋዳት አሉት። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ዕለት፣ አውደ ወር፣ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው ይባላሉ። አውደ ዕለት ከእሁድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። 28፣ 30 ይሆናል። በፀሐይ ሁልጊዜ 30 ነው። እሊህም ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውዳላቸው ዓመታትን ያስገኛሉ እና። አውደ ዓመት በጨረቃ 354 ዕለት፣ በፀሐይ 365 ዕለት ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ፣ ከ2 ካልኢት፣ ከ37 ሳልሲት፣ ከ52 ራብዒት፣ ከ48 ሐምሲት፣ ከ12 ሳድሲት። በፀሐይ 365 ቀን ከ15 ኬክሮስ ከ6 ካልኢት ከ2 ሳልሲት ይላልሳ ቢሉ መጽሐፍ የተረፈውን ትቶ የጎደለውን ሞልቶ መቁጠር ልማዱ ነውና። ወውስተ ውሑድኒ ንብል አልቦ እንዲል እስመ ልማደ መጽሐፍ ይነግር ኍልቆ ፍጹመ ወምሉአ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። ወበከመ ይትወለዳ አውራኅ እምዕለታት ከማሁ ይትወለዳ ዓመታት እምአውራኅ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። እሊህ ሦስቱ በዕለት የቀሩት በዓመት ይቆጠራሉ። አውደ አበቅቴ 19 ዘመን ነው። በዚህም ፀሐይ፣ ጨረቃ መንገዳቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ያደርጉበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይ፣ ጨረቃ መንገዳቸውን ጨርሰው በተፈጠሩበት ኆኅት ተራክቦ ስለሚያደርጉበት ነው። ወለእመ ተርፈከ እምዐሥሩ ወተስዑ ተሐትት አሐደ እስመ ለዛቲሰ 19 ዓመት ገብራ ሙሴ ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም ወንጌላዊ አበቅቴ ዕለት ይገናኙበታል። ዕለቱ ሰኑይ፣ ወንጌላዊው ዮሐንስ፣ አበቅቴው 18፣ ጥንቱ ለቀመር ዕለተ ሠሉስ፣ ወንጌላዊው ማቴዎስ፣ ወፍጻሜሁ ዕለተ ሰኑይ ወንጌላዊው ዮሐንስ ነው። ማቴዎስ ወፍጻሜሁ ዕለተ ሰኑይ ወንጌላዊው ዮሐንስ እንዲል። አውደ ቀመር 532 ነው። በዚህም ዕለት ወንጌላዊ አልቦ ይገናኙበታል። ዕለቱ ሰሉስ፣ ወንጌላዊው ማቴዎስ ነው። ሰሉስ ማቴዎስ እንዲል። በአውደ ማኅተም አለ ቦታ አውደ ፀሐይ፣ በአውደ ፀሐይ ቦታ አውደ ማኅተም የሚል ይገኛል። ከሁለቱ አንዱ ቢቀር ከቀመር ገብቶ ይቆጠራል። ስመ አቅማርን ለሦስቱ የሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። አውደ ፀሐይ 28 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ረቡዕ፣ ወንጌላዊ ማቴዎስ ነው። ረቡዕ ማቴዎስ እንዲል አበቅቴው 11። ስለምን ዕለቱን ፀሐይ አለው ቢሉ ወበትእዛዝከ ይቀውም ዕለት ይለዋልና ወንጌላዊውንም ዕለት አለው። አንትሙ ብርሃኑ ለዓለም ካላቸው አንዱ እሱ ነውና በሰንጠረዥ ደ ጸ ብሎ ይገኛል። አውደ ፀሐይ ማለት ነው። እስከዚህ አርስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ ማዕርግ፣ ህላዌ፣ መደብ፣ መካን፣ ቤት፣ ማኅደር ናቸው። አበቅቴንና መጥቅዕን ለማግኘት 7517ን ዘመን በአብይ ቀመር ይቀምረዋል። 7517 ዘመን ለ14 አብይ ቀመር ቢከፈል 7000 ለ14 500 500 ይደርሳቸዋል። ከ517ቱ 448ቱን ነስቶ 32 32 ደርሶ ለሁሉም የተካከለ 532 532 ደርሶ 69 ዘመን ይተርፋል። 7517 ዓመተ ዓለም 14 አብይ ቀመር ሁኖ 69 ዘመን ሲተርፈው ተፈጸመ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 69 ዘመን ሆነ ይላሉ በዘመነ ማቴዎስ። በዘመነ ማቴዎስ አዝማናት ሲቀመሩ አብይ ቀመር ባይመላ በንዑስ፣ ንዑስ ባይመላ በአውደ ፀሐይ፣ አውደ ፀሐይ ባይመላ በአውደ ማኅተም ይቀመራሉ። በንዑስ ቀመር ይቀመራል እና ይህ 69ኙ በንዑስ ቀመር ሲቀመር ንዑስ ቀመር 19 ነው መደቡ የአንዱ። 60ው ሶስት ንዑስ ቀመር ሁኖ ሶስት ይተርፋል። 3ና 9 12 ይሆናል። 7517 ዘመን በአብይ ቀመር ቢቀመር 14 አብይ ቀመር ሶስት ንዑስ ቀመር ሁኖ 12 ተረፈ ዓመት ይገኛል። በንዑስ ቀመር ቢቀመር 394 ንዑስ ቀመር ሁኖ 12 ይተርፋል። በአውደ ማኅተም ቢቀመር 98 አውደ ማኅተም ሶስት ንዑስ ቀመር ሁኖ 12 ይተርፋል። በአውደ ፀሐይ ቢቀመር 266 አውደ ፀሐይ ሶስት ንዑስ ቀመር ሆኖ 12 ይተርፋል። በዚያም በዚያም ቢቀምሩ 12 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ በረሩ ማለት ነው። ቀኝም በረሩ ግራም በረሩ መገናኛው ኮሩ ተራራው ማለት ነው። እንዲሉ 12 ይተርፋል። አንድ አብይ ቀመር በአውደ አበቅቴ ቢቀመር 28 አውደ አበቅቴ፣ በአውደ ፀሐይ ቢቀመር 19፣ በአውደ ማኅተም ቢቀመር 7፣ በአውደ ሱባኤ ቢቀመር 76፣ በአውደ ሰንበት ቢቀመር 4፣ በአውደ ጳጉሜን ቢቀመር 133፣ በአውደ እንድቅቴዎን ቢቀመር 35 አውደ እንድቅቴዎን ከአንድ ሱባኤ፣ በአውደ ኢዮቤልዩ ቢቀመር 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። ከተገኘው ተረፈ ዓመት 12 የተገኘው 12 ነውና አበቅቴና መጥቅን ለማግኘት ከ12ቱ አንዱ ይታተታል፣ ይቀነሳል ማለት ነው። አሐደ አይትት ለዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አሐደ አይትት ለዘመን እንዲል አንዱ ቢቀነስ 11 ይቀራል። 11 ወንበር ተገኘ ወጣ ይሏል በዘመነ ሉቃስ 11 ወንበር። ይህ 11 ወንበር የአበቅቴና የመጥቅ ማውጫ መደብ ነው። አበቅቴን ለማግኘት ለ11 ወንበር 11 11 ይሰጧል ወይም ይነሷል። የሚነሳው ዕለት የሚነሳለት ዓመት ነው። 11 ጊዜ 11 121 ይሆናል። 121፣ 11 ጊዜ 11 121 ይሆናል። 120ውን በአራት 30 ቢገድፉት አንድ ይቀራል፣ አንድ ይቀራል። ይህ አንዱ አበቅቴ ይባላል። የዘንድሮ አበቅቴ አንድ ነው። አንድ አበቅቴ። መጥቅንም ለማግኘት ከወጣው ወንበር ከ11 ወይም ለ11 ወንበር የመጥቅ መቁጠሪያው መስፈርቱ 19 ነውና ለ11ዱ ወንበር 19 19 ይሰጠዋል ወይም ይነሳዋል። የሚነሳው ዕለት የሚነሳለት ዓመት ነው። 11 ጊዜ 19 209 ይሆናል። ከ209 180ውን ቀንሶ በ6 30 ቢገድፉት 29 ይቀራል። 29 መጥቅ ተገኘ ወጣ ይለዋል በዘመነ ማቴዎስ። አንድ አበቅቴ 19 ማን ነው? 29 29 መጥቅ። መጥቅና አበቅቴ ሁለቱ ተደምረው 30 ይሆናሉ። አንድ አበቅቴና 29 መጥቅ ሲደመር 30። አንድ ጊዜ መጥቅ በዝቶ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ በዝቶ መጥቅ ቢያንስ ከ30 አይበልጡም፣ ከ30ም አያንሱም። መጥቅ ወአበቅቴ ክልኤሆሙ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። አበቅቴ ከሰርቀ መዓልትና ከሕጸጸ አውራ ጋራ ተደምሮ የሌሊት ማውጫ ነው። ኋላ ሌሊቱ ይወጣል፣ ይታወጃል። መጥቅዕ ከዕለታት ተውሳክና ከተውሳካቸው ጋር ተደምሮ የአጽዋማት የበዓላት ማውጫ ነው። የሊህስ የስማቸው ትርጓሜ እንደምን ነው ቢሉ፣ አበቅቴ ማለት ሁልቁ ተረፈ ዓመት፣ ከዓመት ቁጥር የተገኘ ትርፍ ማለት ነው። ሁልቁሂ ይትበሃልም ይላል። መጥቅዕ ማለት ነጋሪት፣ ከበሮ፣ ደወል፣ መረጓት ማለት ነው። የመጥቅዕ ትርጓሜ እንዲህ ከሆነ ስለምን ዕለቱን መጥቅዕ አለው ቢሉ፣ በቁሙ መጥቅዕ ነጋሪት ሰውን ሁሉ እንዲሰበስብ፣ ይህም መጥቅዕ አጽዋማት በዓላትን አንድ አድርጎ ይሰበስባል እና ሰብስቦ ያስገኛል እና። ወበከመ መጥቅዕ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመተ ዓለም እንዲል፣ ዓመተ ዓለም እንዲል። መጥቅዕ 29 ነው። 29 ነው። ከ15 በላይ ያለ መጥቅዕ በመስከረም ይውላል። ከ2 እስከ 13 ያለ መጥቅዕ በጥቅምት ይውላል። ይህ የዘንድሮ መጥቅዕ 29 ነውና በመስከረም ይውላል። ዛሬ መስከረም ረቡዕ ውቷል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29። መስከረም 29 ቀን በዓለ መጥቅዕ ይውላል። በዓለ መጥቅዕ ይውላል። መጥቅዕ በመስከረም ሲውል ነነዌ በጥር ትሆናለች። መጥቅዕ በጥቅምት ሲውል ነነዌ በየካቲት ትውላለች። በየካቲት ትውላለች። መጥቅዕ ከዕለታት ተውሳክ ጋራ ተደምሮ 30 ቢሆን መላው መባጃ ሐመር ይሆናል። ከ30 ቢተርፍ ግን በትርፉ ምክንያት ነነዌ በየካቲት ብትሆን እንጂ ጥርን አትነካም። በአልቦ ጊዜ ግን አጽዋማት በዓላት መጥቅዕ አይሹም። በመስከረም አመ 30 ዕለትና በተውሳካቸው ይወጣሉ እንጂ። የዕለታት ተውሳክ በእሁድ ይጀምራል። በቅዳሜ ይጀምራል። የቅዳሜ ተውሳክ ቁጥር፣ ተጨማሪ ቁጥር ማለት ነው። ተውሳክ ማለት የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ዛሬ ረቡዕ ነውና መጥቅዕ ረቡዕ ቀን ስለዋለ የረቡዕ ተውሳክ 4 ነው። 4ና 29 ስንት ይሆናል? 33። 30ውን ገድፎ 30ውን ቀንሶ 3 ይያዛል። 3 መባጃ ሐመር ወጣ ተገኘ ይሏል። በዘመነ ማቴዎስ መባጃ ሐመር ይባላል። አጽዋማት በዓላት በዚህ በሶስቱ ነው እየተደመሩ የሚወጡ። በዘመነ ሐዲስ ለተሰሩ አጽዋማት በዓላት ተውሳክ የላቸውም። ተውሳካቸው መባጃ ሐመር ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። አሁን 3 መባጃ ሐመር ይዘናልና ነነዌን ለማግኘት መባቻውን እናበታለን። መስከረም ረቡዕ ብቷል። ጥቅምት፣ ዓርብ፣ ህዳር፣ እሁድ፣ ታኅሳስ፣ ማክሰኞ፣ ጥር ሐሙስ፣ የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ቀን ጾመ ነነዌ ይሆናል። ይህን ነው መያዝ እንግዲህ ያዙ። የካቲት 3 ቀን ጾመ ነነዌ ይሆናል። የአጽዋማት የበዓላት ተውሳክ በባሕተ ጾም በአብይ ጾም ይጀምራል። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የምህላ ድነት ረቡዕ 1 ነው። እንግዲህ 3 መባጃ ሐመር አሁን የተዘረዘሩት ቁጥሮች ጋር እየተጨመረ አጽዋማት በዓላት ይታወጁበታል፣ ይገኙበታል ማለት ነው። የአብይ ጾም ተውሳክ 14 ነው። 14 እና 3 17 ይሆናል። መባቻው ቅዳሜ ነው፣ አይለወጥም። የካቲት ማለት ነው። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16፣ ሰኞ 17፣ ማክሰኞ ማን ነው? ሰኞ 17፣ የካቲት 17 ቀን አብይ ጾም ይሆናል። የካቲት 17። የደብረ ዘይት ተውሳክ 11 ነው። 11 እና 3 14 ይሆናል። መባቻው ይለወጣል። መጋቢት ሰኞ ይበታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞን ታግሶ በ14 መጋቢት 14 ቀን በዓለ ደብረ ዘይት ይሆናል። ደብረ ዘይት ቀጥሎ ሆሳዕና ነውና የሆሳዕና ተውሳክ 2፣ 2 እና 3 5፣ መባቻው ይቀየራል። በዘይሰርቅ መስከረም ይሰርቅ ሚያዝያ ይላል እና ዛሬ መስከረም ረቡዕ ብቷል። ሚያዝያም ረቡዕ ቀን ነው የሚብት 5 ነውና ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ 5 ቀን ሆሳዕና ይሆናል። ከሚያዝያ ከሆሳዕና ቀጥሎ ስቅለት ነው። የስቅለት ተውሳክ 7፣ 7 እና 3 10። መባቻው አይለወጥም፣ ረቡዕ ነው። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10 ዓርብ 10፣ መስከረም 10 ማን ነው? ሚያዝያ 10 ቀን ስቅለት ይሆናል። ተው ዝም በል አንተስ እየጮህክ አይደል?
ሚያዝያ 10 ቀን ስቅለት ይሆናል። የትንሣኤ ተውሳክ ጨርሰናል። ቁጭ ትንሽ ደቂቃ ነው የቀረች፣ 2 ደቂቃ ሊያልቅ። የትንሣኤ ተውሳክ 9፣ 9ና 3 12 ይሆናል። ዓርብ 10፣ ቅዳሜ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። ሚያዝያ 12 ቀን ትንሣኤ 12፣ ሚያዝያ 12 ትንሣኤ ይሆናል። የርክበ ካህናት ተውሳክ 3 ነው። 3ና 3 6። አሁን ደግሞ መባቻው ይለወጣል። ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6፣ ግንቦት 6 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። 18ና 3 21 ይሆናል። ግንቦት ዓርብ ብቷልና ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ አንዱን ቀን ታግሶ ሐሙስ 21፣ ግንቦት 21 ቀን ዕርገት በዓለ ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28ና 3 31 ይሆናል። 30ውን ገድፎ ቀንሶ አንድ ይያዛል። ወደ ሰኔ ይሄዳል። ሰኔ እሁድ ይብታል። ሰኔ 1 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29ና 1 3 ነው እንጂ 29ና 3፣ 29ና 3 32፣ 30ውን ገድፎ ሁለት ይያዛል። እሁድ ነው መባቻው። እሁድ 1፣ ሰኞ 2፣ ሰኔ 2 ቀን ጾመ ሐዋርያት ይሆናል። የምህላ ድኅነት ረቡዕ ተውሳክ 1 ነው። 1ና 3 4፣ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ምህላ ድኅነት ረቡዕ ሰኔ 4 ቀን ይሆናል። አዋጁ እስከዚህ ነው። እዚህ በላይ መጨመር ሰውም ተጨናንቋል። ለዚችም እያቋረጥነን የጨረስናት እንኳን ጨምረንባችሁ። እሺ፣ ተመሳሳይ ብተት በዘይሰርቅ መስከረም ይሰርቅ፣ ሚያዝያ በዘይሰርቅ፣ ጥቅምት ይሰርቅ፣ ግንቦት በዘይሰርቅ፣ ኅዳር ይሰርቅ፣ ሰኔ በዘይሰርቅ፣ ታኅሳስ ይሰርቅ፣ ሐምሌ በዘይሰርቅ፣ ጥር ይሰርቅ፣ ነሐሴ በዘይሰርቅ፣ የካቲት ይሰርቅ፣ ጳጉሜን ይላል። ተመሳሳይ ብተት ነው። አዋጁ እስከዚህ ድረስ ነው። የ2017 ዓመተ ምሕረት የዘመነ ማቴዎስ የአጽዋማትና የበዓላት አዋጅ ደረሰ፣ ተፈጸመ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን፣ አሜን። ከዚህ ቀጥሎ አዋጅ አለ። አዘክሮት ይባላል። አበቅቴው ቅድም ስናውጅ ስንት ነው ያልነ? አንድ ብለናል። አንድ አበቅቴ፣ አንድ ሕጸጽ፣ አንድ ዕለት፣ ሶስት ናቸው የሌሊት ማውጫዎችና አንዱ አበቅቴ ጋራ አንድ ሕጸጽ አንድ ዕለት ሲጨመር ሁለት ሲጨመር ሶስት ይሆናል። ዛሬ ያደረው ሌሊት ስንት ሌሊት ነው? ሶስት ሌሊት ይባላል። ከዚህ ከሶስቱ ሌሊት ላይ ደግሞ አራት ሰርቀ ወርህ ይጨመርና ሰባት ሰርቀ ወርህ ይባላል። ዛሬ ረቡዕ አይደል ቀኑ? ከእሁድ ጀምረን ቆጥረን ደግሞ ዛሬ 4 ጥንተ ዕለት፣ ረቡዕ ጥንተ ዕለት እንላለን። ማክሰኞ ትናንትና ነው። ለማክሰኞ ዛሬ ሁለተኛ ስለሆነ ሰኑዩ ጥንተ ቀመር እንላለን። ዛሬ ረቡዕ ስለሆነ አሚሩ ጥንተ ኦን እንልና ዕለቱ ዛሬ አሚሩ ሰርቀ መዓልት ብለን አዘክሮት ይዘከራል።